እኔ አሁን አርሰናል ተው፣ አንተ አርሰናል ደጋፊ ነህ።
ለምን መሰለህ? እኔ እኔ አርሰናል ደጋፊ ነኝ።
ማሊያው አርሰናል ደጋፊ ነው። አርሰናል የራሱ ዋንጫ እኔ ከጸለይኩ ብቻ ነው የሚበላው።
ግን ባዝሊንና ሶፍት ሳር በዚህ አጋጣሚ ግብርና ሚኒስቴር ሊያመሰግን ይገባል። ብዙ አረም በልተዋል። በዚህ አጋጣሚ
ጎንያ ሳካቱሪ ካቦሼናና ማሃንዱ ስኩትሮኒያ ሰው ሶፍት በናዝሬቱ በኢየሱስ አሁን ለእኔ ሲቀየር ይታየኛል። አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ?
በቁማ
ወደ እየተቀየረ አይታይም።
ይቀጥል።
ሶፍቱ ይታየኛል።
ሶፍቱ አዎ፣ በደንብ ይኸው።
አዎ ይኸው ሶፍት ነው እያየሁ ነው።
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ እና ይሄ እንግዲህ ይሄ ወንድማችን እንደምታዩት ነው። ሶፍት ዳቦ አደርጋለሁ አለ። የሌለ ማለት መድፈር ከሌለብን በላይ ወይ ደግሞ ለራሳችን መስጠት ከሌለብን በላይ ቦታ ሰጠን። ምንም መቀየር አይችልም።
ለኔ ሆኗል እኮ ዳቦ። አሁን ቦረና ላይ ዝናብ ያዘነብኩት እኔ ነኝ። ባለፈው በድርቅ ሰዓት እኔ ጸልዬ ነው ቦረና ምድር ላይ ምድር እኔ ውሸታም የእውነት
በድርቅ ተጎዳው። በቃ በእናትህ ውሸታም ነህ። በእውነት ውሸታም ነህ። በእውነት ለምን መሰለህ?
አይደለሁም። እሺ ንገረኝ።
ቆይ አንድ ጥያቄ ልጠይቅ። ቆይ ውሸታም ነህ ብዬ
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልነሽ ዳቦውን ቀይር አሳይ።
አሁን እኔ 130 የኢትዮጵያ ሚሊዮን የሰዎች ቁልፍ የእናንተን ጭምር ቁልፍ በእኔ እጅ ነው ያለው።
እባክህ አንተ ቁልፍ እኔ ጋር የለም። ወደዛ
አለ እየተቀየረ ነው፣
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው፣
እሳቱ ስንበለብል
እየበሰለ ነው።
ለምን አልቀበልም?
ለምንድን ነው?
አልቀበልማ። ነብይ እኔ ማውቀው ነብይ የሚተነብይ መሆን አለበት።
እሺ እኔ ምን እንደሆን ትፈልጋለህ?
እ?
ምን ልተነብይ?
ለእኔ
የምትሞትበት ቀን ልንገርህ።
ማ
አንተ ሆኗል።
እሺ
ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው። እባክህ አትቀባጥር። አዎ ሶፍት።
ለእኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው።
አዎ
ይኸው ይሄ ነው። እኔ ዳቦ ቀጥታ አሁን እየበላው ነው።
ብለው
ይታያል።
ብለው። አዎ
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ በስጋ ያያል።
አንተ አሁን
በአጥንትም በላው።
ውሃ ገዝቼ ልምጣ።
አበስዬ
አዎ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
ዳቦ ይኸው ብላ።
ለእኔ ምንድን ነው Normal ቅድም እንደዚህ ወደ ዳቦ ነው የተቀየረው።
ይኸው
ገብቶሃል አይደለም? አንተ በስጋ አይን ስለሚታይ ለአንተ ተቀይሯል።
አልቀየርክም። አልቀየርክም።
ለእኔ ተቀይሮ በላው።
እንዳንተ እኛ ህግ አለን። አንተ ግን አታሟላም። ኮሜዲያን ለመሆን አምስት መስፈርት ይቀራል።
ማለት ነው።
እሺ እኮ ኮሜዲያን
ከአንተ በላይ እሰራለሁ። ኮሜዲያን ከፈለኩ ማለት ነው። ከአንተ በላይ እሰራለሁ።
አስቀው።
ማሳቅ ደግሞ ለማሳቅ ምን ችግር አለው? እሺ ከምን እንጀምር?
እኛ ኮሜዲያኖች ባዝሊን አንበላም፣ ሶፍት አንበላም፣ ሳር አንበላም። ከብት ነህ እንዴ? ከብት ነህ? ከብት
ስለሆንኩ ነው። አንተ forged ስለሆንኩ ነው የማትበላው።
Forged
እኔ ወንጌል ያስተማረኝ ኢየሱስ ራሱ ነው። የእውነቴን ነው የምልህ።
ክቡራትና ክቡራን እንዴት ናችሁ? እንደምናችሁ፣ እንዴት ሰነበታችሁ? ዛሬ እንግዲህ ይኸው ኮሜዲያን አሞራው ከሐዋሳ መጥቷል። ኋላችን ደግሞ ኮሜዲያን ነው ወይስ ነብይ?
የማይሞተው።
የማይሞተው ኮሜዲያን ወይስ በቃ በነገራችን ላይ ማለት ነው፣ በነገራችን ላይ ነቢይ መለሰ ወይ ኮሜዲያን መለሰ ከኢትዮጵያ ኮሜዲያኖች በላይ የኢትዮጵያን ሕዝብ እያዝናናክ ያለ ሰው እንደሆነ ታውቃለህ?
የሚሞተው ኮሜዲያን ተገኘ። እኔ አዎ፣ እኔ ለምድር ላይ ያሉ ሰዎች ሁሉ ማዝናናለሁ። ጌታ ይባረክ። ለሁሉም ጌታ ጸጋ ሰጥቶኛል።
የማዝናናት ጸጋ ሰጥቶካል። አሞራው መቼ መጣ?
እኔ አሁን almost 2 ቀን ሊሞላኝ ግማሽ ቀን ነው የቀረኝ።
2 ቀን ሊሞላ እንዴት ነው?
ግማሽ ቀን ነው የቀረኝ። አዎ።
ለስራ ነው አዲስ አበባ?
አዎ፣ አዲስ አበባ ዝም ብዬ ጎበኛለሁ እየመጣሁና አጋጣሚ ሆኖ ደግሞ እሷን አገኘኋትና በጣም ብዙ ጥያቄ ስለነበረ ጠይቃለሁ። ያው ብዙ ጊዜ social media እናወራለን አይደል?
አዎ፣ እዛ እንገናኛለን።
አዎ፣ እና በጣም ብዙ ጥያቄ ጠይቃለሁ ስላልክ አጋጣሚ ሆኖ ሚካም ያው friend ነው እና ተገናኘን።
የአንድ ሀገር ልጆች ናቸው፣ ትታወቃላችሁ።
ብዙም ብዙ እኔ እንጃ ቆየ ከወጣ።
እኔ ቆይቻለሁ። እኔ ወደ 11 ዓመት ሆኗል።
አዲስ አበባ።
አዎ።
ስለዚህ በሚቀጥለው ምርጫ ትወዳደራለህ ማለት ነው።
ውስጥ አልገባም።
አትገባም?
እኔ ነቢይ ነኝ።
ነቢይ አይወዳደርም።
ነቢይ አይወዳደርም።
ለምን አይወዳደርም?
ከነቢይ ጋር መወዳደር የለማ።
ማንም ሰው እኮ ፖለቲከኛ መሆን ይችላል።
እ?
ማንም ሰው ፖለቲከኛ መሆን ይችላል።
ሰው ነቢነት ከምንም ከመንግስት ስለሚበልጥ ነቢይ ሁሉን ዓለም የሚቆጣጠረው ነቢይ ነው። ስለዚህ ከነቢይ የሚበልጥ ነገር ስለሌለ ከምን ጋር ነው መወዳደር?
ግን እንደው ምክ አንድ ጥያቄ ልጠይቅ፣ ማለት የምጠይቀኝ ጥያቄ እንዳለው ነው። ግን ምክ አንድ ጥያቄ ልጠይቅና ነቢይ አሁን ፖለቲከኛ ማለት ፖለቲካ አሁን አንተ ነቢይ ነህ አይደል?
አዎ፣ original።
እኔ አላምንም። እኔ አላምንም።
እንደ ነው የማታምነው?
ቆይ ቆይ፣ እኔ አላምንማ። አሁን መብቴ እኮ ነው አይደለም?
መብት የሚባል ነገር የለም።
ኧረ በስመ አብ።
እግዚአብሔር ለምድሩ ላይ ያስቀመጠው ነቢይ አንተ አላምንም ካልክ ዋጋውን ትከፍላለህ ማለት ነው።
ሚኪ አንተ ምንድን ነው የምትለው? ምን ነው የምትለው?
እኔማ ይኸውልህ አራቴ አምስቴ እስከ ጸበል መውሰድ ማንም ኢትዮጵያዊ ውለታ የማያደርግለትን እኔ አድርጌለታለሁ። ስለማላምን ማለት ነው። ጸበል ወስጄዋለሁ፣ አልጠመቅም አለ እንጂ ሰይጣኑን አው እያልኩ ላስወጣው ነበረ። እምቢ አለ።
Original ነብይ ነው ብለህ የምታስበው?
እሱ ራሱን ነው የሚያምነው፣ ግን ተከታዮች አሉት።
Original ነብይ ብሎ
እውነቱን ነገር እኔ personally አይደለም እሱ ዓለም ላይ ነብይ የለም ብዬ ነው የማምነው በዚህ ሰዓት።
የለም።
ማን
ነብይ የለም።
ስለዚህ መጽሐፍ ቅዱስ አታምነው ማለት ነው።
Okay፣ እኔ እያልኩ ያለሁት ማለት ነው እኔ ከአንድ ነብይ በላይ ማለት ነው ምን እንደሚመጣ እነግርሃለሁ።
በደንብ።
የዛሬ ዓመት ምን እንደሚመጣ እነግርሃለሁ።
እሱ በደንብ።
ኢትዮጵያ ላይ ይሄ ምንድነው ዜና ማንበብ፣ ታሪክ ማንበብ እና መገመት ገብቶሻል አይደል? ያለውን ጊዜያዊ ነባራዊ ሁኔታ ማሰብና ማገናዘብ እሱ መገመት ነው።
ማውራት ነው።
የምታደርግ ነገር አይደለም። ነብነት ማለት ከእግዚአብሔር ቀጥታ ከእግዚአብሔር የምትሰማበት ድምጽ ነው እንጂ ጎግል አድርገህ search አድርገህ የምታመጣው ነገር
እግዚአብሔር የምታመጣበት ማለት
በቃ ከእግዚአብሔር ቀጥታ ከእግዚአብሔር ጋር ትነጋገራለህ።
አሁን አንተ ትነጋገራለህ?
ከአንተ ጋር እንደሚያወራ አዎ፣ እግዚአብሔር ጋር ቁርስ
አንተ ትነጋገራለህ? ከእግዚአብሔር ጋር ይቅር ይበለኝ፣ እኔ ይቅር ይበለኝ፣ ያ እኔ ይቅር ይበለኝ፣ ይቅር ይበለኝ።
መነጋገር ብቻ አይደለም፣ ቁርስ፣ ምሳ ምናምን መላእክቶችም ቀጥታ የመጣበት ውስጥ
ምን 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 አልከው? ምን Okay፣ ቁርስ እንበላለን?
ባዚል ነው የሚበሉት?
አዎ፣ ከመላእክት ጋር።
ከማን ጋር? አንተ
ኢየሱስ ራሱ ቀጥታ ቤት መጥቶ ዳቦን በልቶ ነው ከእኔ ጋር።
ወልድ መንፈስ ቅዱስ በመላክ
አይ ምን አይላችሁ? ቆይ ቆይ፣ እኔ ምልክ ማለት ነው መላእክቶች አንተ ቤት ሲመጡ እነ ገብርኤል እነ ሚካኤል እነ ሩፋኤል ሁሉም ሲመጡ አይቶ እንበልና በእሱ አባባል ማለት ነው መጡም በል መጡ ብለን ግን ስናስብ ማለት ነው የምታቀርብላቸው ቁርስ፣ ሶፍት፣ ሳር፣ ባዝሊን፣ ጋዝ ምናምን ነው ወይስ ምግብ ትክክለኛ?
ይቅር ይበሉን፣ ይቅር
እኔ ጋር ያለው ነው። እኔ አሁን መልአክ የሚበላ
ምንድን ነው ያለው አንተ ጋር? ያለው ምንድን ነው አንተ ጋር ያለው ምንድን ነው?
መጽሐፍ ቅዱስ ነው። እኔ ቤት አሁን አብዛኛው ጊዜ መጽሐፍ ቅዱስ ነው።
የመንፈስ ምግብ
ለመላኮች መጽሐፍ ቅዱስ ነው የምታበላው? መጽሐፍ ቅዱስ
ቀደ ነው የምታበላቸው? ሲበላ ይቼዋለሁ መጽሐፍ ቅዱስ።
አሁን ኢየሱስ አንድ ቀን አዎ
አዎ ቀደ በልቶ
ትበላለህ?
አዎ መጽሐፍ ቅዱስ እኮ ይበላሉ። እኔ ብዙ ሰባት መጽሐፍ ቅዱስ በልቻለሁ።
አላየኩም። ሰባት መጽሐፍ ቅዱስ በልቷል።
እኔ አሁን እኮ በቀደም ነው ማለት ነብይ መለሰ ነኝ ምናምን ብሎ ተገናኘና አሁንም አጋጣሚ ሆኖ ነውና ነብይ መለሰ የሚለው ነገር ነብይ የሚለው ነገር ያልገባኝም ያንተ ምን ታምር ሰርቶ
ግን እኔ የምልህ ማለት ነው ኮሜዲያን አሞራው አንድ ጥያቄ ልጠይቅህ።
እሺ።
የእናንተ ሙያ ዘርፍ አልተወሰደባችሁም? በፍቅሪዝም በሱ በተለያዩ ሰዎች
አላመኑም እኮ። እኔ እኮ አሁን አጋጣሚ ሆኖ ሲጽፍልኝ በእንደዚህ አይነት ቢዝነስ ሙያ መስሎኝ ኮሜዲያን ብዬ ነው። ኮሜዲያን ብዬ ሰላም ልል ስል original ነብይ ነኝ አለ። Original ኮሜዲያን ነኝ፣ original ነብይ ነው እያለ እኔ መሰለኝ እንደዛ ነው።
ኮሜዲያን ነው የመሰለ።
ምክንያቱም በዚህ ደረጃ ባዝሊን የሚበላ እኛ አንበላም፣ ግን በጣም over creativity ነኝ ብሎ ካሰበ
ማለት ብዙ ሰው ይስቃል እሱ በሚያደርጋቸው ነገሮች ላይ የኮሜዲያን ስራ ነው።
ነው። ግን ባዝሊንና ሶፍት ሳር በዚህ አጋጣሚ ግብርና ሚኒስቴር ሊያመሰግን ይገባል። ብዙ አረም በልተሃል በዚህ አጋጣሚ ማለት ነው አይደል?
ለምን እምቦጭ ያለበት ቦታ ይወስዱት?
Thank you። እምቦጭ ትበላለህ? ታምረኛ ነህ። አይ እምቦጭ ለምን አትበላም? እንደው እምቦጭ እያስቸገረ ባህር ዳር አካባቢ ይመስለኛል።
ምንድን ነው እምቦጭ?
ጣና።
እምቦጭ ምንድን ነው? ነብይ አይደለ?
እንደ ሳር ነው።
ነብይ አይደለ? አታውቅም? ውሃን በመምጠጥ ድርቅ እንዲመጣ የሚያደርግ መሰለኝ። ነብይ አይደለ?
ሳር ነው በቃ እንደ ሳር
አዎ ሳር ነው በቃ። እንግዲህ ሳር በልታ ከሆንክ ይሄን እንዴት አታውቅም? ሳር በልታ ከሆንክ ይሄን አታውቅም።
እዚህ አዲስ አበባ የለማ። እኛ ሰፈር አሁን እምቦጭ አለ የለም። እኔ ያለው እኔ ሰፈር ሳር ነው እንጂ እምቦጭ የለውም።
Okay።
ስለዚህ ካለ ችግር የለም፣ አይቼ አሳያለሁ ከፈለክ።
በነገራችን ላይ እኔ በዚህ አጋጣሚ እንደው ለእኔ አጋጣሚ አሁንም አንተን የተገናኘበት እንዲያውቁ የምፈልገው ህብረተሰቡ እንዲያውቁ የምፈልገው ምንድን ነው፣ ነብይ መለሰ ማን ነው መለሰ ኮሜዲያን መለሰ ሲያቅ
በክብሩ ጥራው ይሻላል።
ስርዓት ያዝ።
አይ በክብሩ ጥራው። ለምን እንደሆነ ታውቃለህ?
ኮሜዲያን እኮ እንደ
ኧረ አሁን አንተ ኮሜዲያን ነህ፣ ነብይ ልልክ አልችልም።
ኮሜዲያን ነኝ ና እኔ።
ነክ አዎ እሱ ደግሞ ነብይ ነው፣ ኮሜዲያን ነው።
አዎ እኔ ኮሜዲያን ነኝ። አላምንማ። አንተ ሚኪ እመን፣ እሱ ያንተ ጉዳይ ነው። እኔ ለምን አላምንማ?
ባለፈው ምን አለኝ ምን አልኩት መሰለህ ስናወራ እኔ አልሞትም አለኝ። ካልሞትክ ደግሞ ችግር የለውም ዶክተር አብይ አንተን ለምን ወይ ደግሞ ማንኛውም የአሜሪካን መንግስት ሊሆን ይችላል እንትን ቢወስድክስ አልኩት። ጦር ሜዳ ፊት ለፊት ቢያሰልፈው እሱ ማለት አይሞትም አልሞትም እስከ 200 ዓመት እርግጠኛ ከሆነ ጥይት ማብረጃ አትሆንም፣ ጥይት ቢመጣም አትሞትም ብዬ ጠይቀው ያ መልስ ግን አልመለሰም።
ማን
አስቀየሻት።
እኔ ለምንድን ነው የሚቀይሰው? እኔ አሁን ሰው አሁን ሞት ታሞ ነው የሚሞተው ወይ ታሞ ወይ እድሜ 80 90 ዓመት ሲያረጅ ሰው ይሞታል። አሁን እንደዛ እኔ እድሜ 100 ዓመት ቢሆንም ተመልሼ ወደ አፈር አልገባም እንደናንተ ከጭቃ ስላልተፈጠርኩ እንቹ ወደ ጭቃ ነው የምትመለሱት።
እነማ?
ካንተን ጭምር ማለት ነው።
ማነው ጭቃ?
አንተ ከምንድን ነው የተፈጠርከው?
አንተ ምንድን ነህ?
እኔ ውሃ ነኝ። ገባ? እኔ እናንተ ከጭቃ ምናምን አልተፈጠርኩም።
አሁን ኮሜዲያን አገናኛለሁ ብለህ ጠረኛል።
ኮሜዲያኖች ብትገናኙ
እና ኮሜዲ ብለህ እኮ ነው። አሁን አፈርና ጭቃ ምን አገናኘው ነው? አፈር ነህ።
እኔ አሁን ማለት ነው እንደ ኮሜዲያንም እንደ ነብይም አየዋለሁ።
እሺ
እሱ እንደ ነብይ አላየውም፣ አልቀበለውም።
እሺ
ግን
እኮ አስባ እንደ ነብይ አልቀበልም።
ልንገርህ፣ አንድ ሰው መጥቶ እኔ ከዛሬ ጀምሮ ስተዋወቀው ማለት ነው አናጢ ሊሆን ይችላል ወይ ሊስትሮ ሊሆን ይችላል። ዶክተር ነኝ ካለኝ ዶክተር ነህ ነው የምለው።
ስላለክ ነው።
ስላለኝ አቶ እንትና ነኝ ካለኝ ባለኝ ስም ነው የምጠራው።
ካላየህ ግን ታምናለህ? ሙያውን አጠይቅም መጀመሪያ፣ ከዛ ካለክ በኋላ የሆነ ነገር እርዳታ አጠይቅም።
ስሜ አሁን አንተ አንዳንድ ጊዜ መልካቸው አቤል የሚባሉ ሰዎች መልካቸውን አይተህ ቀይ ናቸው በብዛት አይደለ? አቤል የሚባሉ መልካቸው ንጹህ ነው ማለት። አሁን አንድ ጥቁር ሰው ፊቱ ቡርጭርጭር ያለ መጥቶ አቤል ነኝ ቢለኝ አይደለህም መልክክ አቤል አይመስልም ብሎ እሱም ነብይ ነኝ ካለኝ እንደ ስም ነው የማየው።
ስም ነው።
ስም ገብቶሃል?
ጎሽ እግዚአብሔር ይስጥህ።
እንደ ሙያ ከዛሬ ጀምሮ እኔ እሱ መጥቶ ዶክተር እንትና ነኝ ቢለኝ ዶክተር እንትና ነው የምለው።
ስም በላ።
እንደ ስም
በቃ እንደዛ ማለት ጥሩ ነው።
ትርጉሙን ታውቃላችሁ? ሲጀመር ሁለታችሁ ነቢይ ማለት ምን እንደሆነ ታውቃላችሁ?
ምን ማለት? አናውቅም። እኔ አላውቅም።
ስለዚህ አላውቅም በል እንጂ አልጠራም አትበል።
ነብይ ምንድን ነው? ምንድን ነው?
ነቢይ ማለት ወደፊት የሚሆነውን፣ መቼ እንደምትሞት፣ ምን እንደምትሆን፣ ወደፊት የዕጣ ፈንታ ሁሉ የሚነግር ነው። ከእግዚአብሔር ድምፅ የሚሰማ፣ ለምድር ሁሉ ፈውስ የሆነ፣ ለኢትዮጵያ ሰዎች ሁሉ መፍትሄ የሆነ፣ በሽተኛ የሚፈውስ፣ የሞተ የሚያስነሳ፣ የትኛው እዚህ ዓለም ላይ ያለው ችግር የሚፈታው በነቢይ ነው። ስለዚህ አሁን እኔ 130 የኢትዮጵያ ሚሊዮን የሰዎች ቁልፍ የእናንተን ጭምር ቁልፍ በእኔ እጅ ነው ያለው።
እባክህ ያንተ ቁልፍ እኔ ጋር የለም። ወደዛ ያንተ ቁልፍ እኔ የለም።
አለ።
የኔ ቁልፍ ያለው አንተ አንደኛ የቤት ነው የምትለው ወይስ የኔ?
አንተ ስላወቅህ ነው። አሁን እስካሁን የፈለከው ቁልፍ አለ።
የቤት ቁልፍ
አንተ
የቤት ቤተሰብ ጋር ነው ያለው።
አንተ በቃ አንተ
እኔ ቤተሰብ ጋር ነው ያለው። የኔ class ደግሞ የራሴ ጋር ነው ያለው።
የሌለ ቁልፍ አንተ ጋር የሌለው ቁልፍ እኔ እሰጥሃለሁ ለአንተ።
እሺ አንተ ጥያቄ ልጠይቅህ አንተን።
እሺ ጠይቀኝ።
ይሄ ሁሉ የሚያመጣው ሚኪ ነው። ለምን ኮሜዲያን የሆነ ኮሜዲያኖች የሆነ ማገናኛች ኮሜዲያን አለ አሪፍ ኮሜዲያን ብሎ ነው ያገናኘ እንጂ ነብይ ነኝ ብሎ የሚቀባጥር ሰው እንዲያገናኘኝ አይደለም የጠራኝ። እኔ አንተ ጥያቄ ልጠይቅ። ቆይ ቆይ አንተ
እሱ ቆይ፣ ቆይ፣ እሱ አሁን
ወደፊት ታውቃለህ? እሺ ወደፊት ታውቃለህ?
እንደ ኮሜዲያን እኔ አውቃለሁ።
ወደፊት ታውቃለህ?
አሁን እኔ መቼ
እሺ እግዚአብሔር ይቅር በለኝ። አይደለም ወደፊት ይሄ መኪና ክላክስ ሲያደርግ አትሰማም፣ አንተ አታውቅም።
አውቃለሁ። እኔ አሁን መቼ እንደምሞት፣ ከስንት ዓመት በኋላ እንደምሞት፣ በስንት ደቂቃ በስንት ሰዓት ምን እንደሚሆን አውቃለሁ። አሁን እኔ አንተ ላታውቅ ትችላለህ።
ቆይ አንተ አሁን
ግን እኔ አውቃለሁ።
እሺ ቆይ እዚህ ውስጥ የመጀመሪያው ነብይ አንተ ነህ ዓለም ላይ?
ዓለም ላይ አሁን ነቢይ original ነቢይ እኔ ብቻ ነኝ።
የመጀመሪያው ነብይ አንተ ነህ?
Original ማለት ትክክለኛ ማለት መስሎኝ።
አዎ original እንደዛ ነው።
Original ማለት እንደ እግዚአብሔር ቃል ብቻ የሚኖር፣ የማይዋሽ፣ የማያጨበርብር።
ለምን በአማርኛ ምንድን ነው original ማለት እኮ ትክክለኛ ማለት ነው።
ነህ አሁን ትክክለኛ ነህ?
እሱ ያንተ አተረጓጎም ነው።
ትክክለኛ ነህ አንተ?
Original ከኔ ውጭ የለም እያልኩ ነው። እዚህ ዓለም ላይ ነቢይ ሊኖር ይችላል።
ከዚህ በፊት original ማለት ያው original fake ያልሆነ ማለት ነው።
በቃ እንደ እግዚአብሔር ቃል ብቻ የሚኖር ማለት ነው። የማይዋሽ፣ የማያጨበርብር፣ ኃጢአት የማይሰራ።
ከዚህ በፊትስ የመጡ ነብዮች አሉ ወይስ አንተ ብቻ ነህ ከዚህ በፊት ከነበሩት?
የመጀመሪያው ነብይ አንተ ነህ?
ዝም ብሎ ውሸተኛዎች መጥተዋል።
እነማን ናቸው?
እ?
እነማን ናቸው?
ኧረ ብዙ ናቸው።
ጥራቸዋ። እነማን ናቸው?
ስንት ውሸታም አለ በመጽሐፍ ቅዱስ ላይ?
ኧረ በስመ አብ።
አሁን በመጽሐፍ ቅዱስ ላይ 400 ውሸታም ነቢያቶች ይላል።
እነማን ናቸው?
ግን እያንዳንዳቸው ስሙ አልገባም።
አሁን አንተ አታጭበርብር።
እ?
እውነተኛ
ኢትዮጵያ ላይ ከኔ ውጭ የለም እያልኩ ነኝ።
ምንድን ነው አንተ ከኢትዮጵያ ከአንተ ውጭ የለ የሌለው ማለት ከአንተ ውጭ የለም ማለት ምን ማለት ነው?
ከኔ ውጭ ትክክለኛ ይዋሻል፣ እ? ጸሎት ያስከፍላሉ።
ከኔ ውጭ የለም ማለት
ነፃ የሚጸልይ የለም። ጸሎት ሁሉ ወደ ገንዘብ ዞሯል።
አንተ ነቢያቶች ላይ ታዲያ ለምን ሄደህ ተጸለየልህ?
እ?
ነቢያቶች ላይ ሄደህ እኮ ተጸልዮልሃል።
ቶ ቶ ቶ ቆርቆሮ ለቆርቆሮ አልዘለልክም? ቆይ ቶ ቶ ለምን ዘለልክ?
ዘልያለሁ። የጌታ መንፈስ ነው ያዘልለው።
እኮ fake ነቢያቶቹ ትክክለኛ ካልሆኑ ለምን ሄድክ?
መንፈስ መጥቶ ያው ትክክል ትክክል፣ አንዳንድ እኮ ትክክል ይናገራሉ፣ ግን ምንድነው በመሀል ውሸትም ያወራሉ።
ማንም የለም ትክክል የሚያወራ የለም።
እኔ ደግሞ አንድ ቀን ውሸት እኔ ብቻ ሲቀር የማያወራው የለም።
ትክክል የሚያወራ የለም። አንተ አሁን እንደ አንተ ነው።
እኔ ብቻ ነው እዚህ ምድር ላይ ትክክለኛ ነቢይ ትክክል የሚያወራው።
አትዋሽ፣ በቃ በእናትህ ውሸታም ነህ።
እኔ ውሸት የእውነት
በእውነት በእውነት ውሸታም ነህ። በእውነት ለምን መሰለህ?
አይደለሁም። እሺ ንገረኝ።
ቆይ አንድ ጥያቄ ልጠይቅ። ቆይ እ? ውሸታም ነብይ ነህ።
ምን ሲዋሽ አየህ? ንገረኝ እስኪ። ዝም ብሎ ማለት ሳይሆን እሺ፣ ማስረጃ አለ?
ጥቀስ፣ ቆይ ጥቀስ።
ማስረጃ አለ?
ምኑ?
አንተ ማስረጃ አለ original ነብይ ለመሆን?
አለ። አዎ።
ምን?
እ?
ምን?
ምን የፈለኩ አሁን ቦረና ላይ ዝናብ ያዘነብኩት እኔ ነኝ። ባለፈው በድርቅ ሰዓት እኔ ጸልዬ ነው ቦረና ምድር ላይ ምድር
በድርቅ ተጎዳው።
የተጎዳ ሳይሆን የዛኔ ዝናብ በነበረበት ሰዓት እኔ እዚሁ እኛ ጸለይኩ፣ ነገ ጠዋት ይዘንባል ብዬ ሰዎች በዛኔ ምንድነው
እኮ ድርቅ የነበረ ሰዓት አይደል? አንተ ሄደህ ነው ያጸለልከው። ለነገሩ እኔ አንተ ላይ አልፈርድም እኮ፣ ነብይ ነን ብሎ የሚነሱ ሰዎች ጋር የእነሱ ምስክር ተወካይ እ?
እኔ ነብይ አይደለሁም። እኔ ነብይ አይደለሁም።
Original።
Original ነብይ አይ አሁን ያው አይደለም።
ያው እኮ ነው።
እንዴት original ነብይና ነብይ ያው አይደለም።
ምንድን ነው ግን? አይ ምንድን ነው?
Original ማለት እንደ እግዚአብሔር ቃል የሚኖር፣ እንደ ኢየሱስ የሚኖር ነው።
እሺ ቆርቆሮ ቆይ፣ ለምሳሌ ቆርቆሮ ከቆርቆሮ እንደ ጦጣ የዘለልከው እንደ ካንጋሮ የት የአንተ ቤተክርስቲያን ነው?
አዎ፣ አይ ሐዋርያው እስራኤል ዳንሳ ጋር ነበረ ድሮ እዛ እያገለገልኩ በነበረበት ሰዓት።
አሁን ታውክ?
እ?
ታውክ?
እኔ አሁን ሄዳለሁ አንዳንዴ ግን ብዙ እኔ እዛ የተውኩበት ምክንያት Original ስላይደለ ሳይሆን መውጣት ያለበት ነገር ስላለ ለጊዜው እጅ አላውቅም።
ታውክ እዛ? Original ስላልሆንክ?
ወደ 2 ዓመት ምናምን ሆኗል።
አንተ እዛ ሰዓት በቆርቆሮ ስትዘል ያዘለለ ማን ነው አንተን?
የጌታ መንፈስ ነው። የጌታ መንፈስ መጣና ካለሁበት ቦታ ምን አደረገ? ይዞኝ ነጠቀኝና ወደ ጣራው ላይ ወሰደ ማለት ነው።
አንተ ጣራ አንበሳ ቆርቆሮ ማስታወቂያ ስራ ብሎ ነው ጣራ ለጣራ መዘለው።
ከዚህ በኋላ እንደዚህ እየበረርክ ከዚህ በኋላ እንደዚህ እየበረርክ ትሄዳለህ። አሁን ከዚህ በኋላ ባይዘ በጣራ ብቻ አይደለም፣ በአየር ላይ እየበረርኩ ነው የሚሄደው።
መቼ ነው የምታሳየው?
መቼ ነው የሚበረው?
በቅርቡ አሳውቃለሁ። ቀኑ መቼ እንደሆነ አሳውቃለሁ። በደንብ እየጸለይኩ ነኝ።
የት ነው? የት ነው? አዲስ አበባ ነው? ሐዋሳ ነው?
አዲስ አበባ ሊሆን ይችላል፣ ሐዋሳ ሊሆን ይችላል።
እሺ፣ እኔ የምልህ ማለት ነው ስለ እንደዚህ አይነት ነገሮች ብዙ አውርተናልና ሀሳቡን እንቀይረውና አንድ ጥያቄ ልጠይቅህ እስኪ።
ሐዋሳ
ስለ ልጅነት እንግባ። በምን አይነት አስተዳደግ ነው ያደግከው? ማለት አስተዳደግህን እስኪ አጫውተን እስኪ።
እሺ፣ እኔም እኮ የምጠይቀው ጥያቄ ስላለ ነው ዝም ያልኩት እኮ።
በወንጌል ነው፣ እኔ በወንጌል ነው ያው ከህፃንነት
ወንጌል መማር የጀመርከው ከልጅነት ነው?
እኔ ወንጌል ያስተማረኝ ኢየሱስ ራሱ ነው። የእውነቴን ነው የምልህ። ጫካ ውስጥ፣ አርባ ምንጭ ጫካ ውስጥ ወደ 2 ዓመት ነው ያለው።
የአርባ ምንጭ ልጅ ነህ?
የአርባ ምንጭ ነህ?
አዎ፣ እኔ ወደዛ
እዛ ነው ተወልደህ ያደግከው?
አንተ የአርባ ምንጭ ልጅ ሆነህ እንደዚህ የምትጨልለው?
አይ እኔ
ግን ቆይ ሐዋሳ ስትሄድ ነው፣ ሐዋሳ አልኩኝ፣ አርባ ምንጭ ስትሄድ አቀባበል ይደረግልሃል ማለት ብዙ ሰው ያውቅሃል፣ የሀገራችን ልጅ
ማንን?
እኔ አይ ብዙ ጊዜ
ምናምን ብሎ።
ማንም ይቀበላል?
ሄጄ አላውቅም።
እሱ ነው?
ሄጄ ስለማላውቅ ምን
ማን አንተን ይቀበላሉ? አቀባበል?
ማን?
አንተን አሁን አርባ ምንጭ ስትሄድ አቀባበል
ሰማይ ራሱ ይቀበላል። ምንድን ነው የማይቀበለው?
ሰማይ አላልኩም እኔ፣ ይቅር ይበለኝ። አርባ ምንጭ ይቀበለዋል አንተን?
እንዴት ነው የማይቀበለው? አርባ ምንጭ እኮ የማትሞት ሰው ወልዳ እንዴት ነው የማትቀበለው?
እስካሁን ሄደሃል? መቼ ነው የሄድከው?
እኔ ወደ 10 ዓመት ሆኗል።
አይ ሄደሃል።
ተው፣ 10 ዓመት ነው።
Okay።
10 ዓመት ማለት
10 ዓመት ከወጣው ወጣሁት ገባ።
ስለዚህ በ10 ዓመት ውስጥ አልተመለስክም።
አይ አንተ ተመልሻለሁ፣ ግን አላሳወቅኩም።
መቼ? መቼ?
መንጃ ፈቃድ ለማሳደስ ነበረ።
አዎ፣ ስለዚህ መንገድ ትራንስፖርት የተቀበለክ?
አቀባበል ተደረገ። እሺ
እኔ ለማንም አልኩ፣ ድንገት ነው የመጣው። ድንገት በመኪና መጣውና እዛ መንጃ ፈቃድን እንደገባው አሳድሼ ተመልሼ
አሁን ሚኪ ምንድን ነው ያልከው? ተቀብለው ያውቃሉ አይደል ያልከው?
ያውቃሉ ወይ?
እሱማ ማስታወቂያ ተሰርቶ ነው። አሁን ሰው አንድ ሀገር ስትገባ አሁን ለምሳሌ አገልጋዮች ወደ የሆነ
መቼ ነው የምትሄደው? የአርባ ምንጭ ልጆች ካላችሁ
አዎ፣ ለምን አለው እኮ አለን አለን።
ምንጣፍ አንጥፋችሁ፣ አደይ አበባ ምንጣፉን አንጥፋችሁ ትቀበሉታላችሁ በክብር ወይስ እንዴት ነው?
ኧረ የአርባ ምንጭ ልጅ በእናትህ፣ የአርባ ምንጭ ልጆች ማለት ነው። የአርባ ምንጭ ይኸውልህ፣ እኔ ለምሳሌ እኔ ደቡብ ልጅ ነኝ። እንደዚህ አይነት ኮሜዲያን ከሆነ okay፣ ኮሜዲያን አማራው ነኝ። ኮሜዲያን ከሆነ እንቀበላለን። እንደዚህ ግን የሚዘባርቅ ሰው አርባ ምንጭንም አይወክልም።
ተው እባክህ።
በቃ አይወክልም። ስለዚህ የአርባ ምንጭ ልጅ ተናገር፣ ትወክላለህ።
አንተ
የአርባ ምንጭ ልጅ የአርባ ይኸውልህ by the way ሚኪ ሚኪ ትመጣለህ ታየዋለህ።
እኔ አሁን እኔ አየር ላይ
እና የአርባ ምንጭ ልጅ በተለይ የደቡብ ልጅ በጣም ምርጥ smart ኦች ናቸው። ይሄ ግን ማለት ነው ይሄ ከኛ ነው የወጣው። እኔ አሁን ነው እንግዲህ እንደምታዩት ነው። የአርባ ምንጭ ወጥቶ ቀይ ምንጣፍ ይቀበላል ያለ የአርባ ምንጭ ልጅ በቃ የደቡብ ልጅ በአጠቃላይ smart ነው። ይሄ ሰውዬ ማን መርፌ እንደወጋ እኔ ብዙ ሚኪ የላ ነገር የምታወራው ሚኪ አንተ ጠይቆ የምጠይቀው ነው። ግን የአርባ ምንጭ ልጅ አይወክልም።
እኔ የሰማይ ነው የሚያቆመው ወክሎ አባት።
ሚኪ አርባ ምንጭ መጥተህ ታውቀዋለህ። በጣም ከዚህ በፊት ብለሃል።
አርባ ምንጭ ሄጃለሁ አንዴ።
አዎ።
አርባ ምንጭ።
ያን የመሰለ smart ከተማ ላይ እዛ ነብይ ነኝ ነው የሚለው። እንደው ተሳስቶ ከመኪና ፖርቶ መጋላ ላይ በማዳበሪያ መልክ ተጠቅልሎ ካልተጫነ በቀር ይሄ እንዴት ነው 10 ዓመት አንተ ማለት ነው አንደኛ ብቸኛ ነብይ ነኝ።
ይሄ አንተ አስተሳሰብ
እንዴት ነው ነብይ የምትሆነው? አንተ ኮሜዲያን ነህ።
አይደለም።
የእኛ መስፈርት ውስጥ ራሱ የምትገባው ገና ተመርምረህ ነው። አሁንም የምነግርህ ማለት ነው። ምክንያቱም እኛ ኮሜዲያኖች ባዝሊን አንበላም፣ ሶፍት አንበላም፣ ሳር አንበላም። ከብት ነህ እንዴ? ከብት ነህ? ከብት
ስለሆንኩ ነው። አንተ forged ስለሆንኩ ነው የማትበላው።
Forged ምን?
Original ማለት አሁን አንተ አሁን ያም ከበላ ያው አንተ forged ስለሆንክ ስለምትታመም፣ ስለምትሞት ስለምትችል አትበላም።
Original ምን?
እኔ ደግሞ Original ስለሆንኩ
ምን ሆነ? ነብይ
እሱ ነብይ አይደለም አይዞህ።
አልኩ እኮ።
አንተ ደግሞ እሱ ኮሜዲያን
እኔ እሱ ነብይ ነው
እና ማትሞተው ምናምን የምትለኝ ባዝሊን እኔ አልበላም።
አትበላም አልኩ እኮ። አዎ አትበላም አይደለም?
ኮሜዲያን ነው።
ለምን እበላለሁ? እኔ ባዝሊን ለምን እበላለሁ?
በቃ አንተ አትበላም፣ እኔ ግን እበላለሁ። ለእኔ ምግብ ነው የሚሆነው። ባዝሊን ምግብ ነው፣ ሳር ምግብ ነው። ጸልዬ ወደ ምግብ ቀይረ soft ይሁን ወደ ምግብ አድርጌ እበላለሁ። ለእኔ ምግብ ነው የሚሆነው።
እሺ ግን አንድ ጥያቄ ልጠይቅሽ።
እኔ ደግሞ አማኝ አየህ።
አንድ ጥያቄ ልጠይቅህ።
እሺ።
አሁን አንተ ነብይ ነህ ብሎ ማለት ነው ማን ነው የሚደግፍህ?
ስንት ተከታይ አለ?
የሚደግፍህ ማን ነው? ማን ነው ማለት ብር የሚሰጠው ማን ነው ለአንተ?
ብር የሚሰጠው መላእክቶች ነው የሚያመጡት።
ቶ ከመላእክቱ እንውጣና ስለ ምድራዊ ነገር ብናወራ ይሻላል።
አዎ ምድራዊ እኮ ነው። አሁን ብር የሚሰጠው ማን ነው አለ አይደለ?
አዎ አንተ ማን ነው ብር የሚሰጠው?
ለእኔ ብር የሚያመጣው ኢየሱስ ይልካል። ከዛ መላእክቶች
ስም አትጥራ፣ በእናትህ አሁን አይጥራ።
አንተ ግን ማለት ነው አውቀው
እና የሚያመጣው ሰውየው ነው የምነግረው።
እዚህ ጋር አንድ ጥያቄ አለኝ። ነብይ
ምን ሆነ ነው?
ነብይ አይደለም።
አይ ለኔ ስሙ ነው ስሙ ነው።
እኔ አልቀበልም። አንተ
ካልተቀበልክ ችግር የለም። እዚህ ያሳያል።
አንተ ነብይ በል።
ካልተቀበልክ ያሳያል።
እኔ አንድ ጥያቄ አለኝ።
ከፈለክ
አንድ ጊዜ ምን አልክ መሰለክ?
እሺ።
ሲዳማ ከሆነ የዋንጫ ጨዋታ ነበራቸው ይመስለኛል ከወላይታ እዚህ አዲስ አበባ እና የነበራቸው ጊዜ ፌስቡክ ላይ ለጥፈህ ነበረ።
ወላይታ ዲቻ።
ወላይታ እንዲያሸንፍ ከፈለጋችሁ 10,000 ብር ክፈሉኝ። ከዛ ወላይታ የትኛው team እንደተሸነፈ አላውቅም፣ አልተከታተልኩም።
ወላይታ ነው የተሸነፈው
ብያችሁ ነበረ። ለእኔ ብትከፍሉኝ ኖሮ እንድታሸንፉ አደረግ ነበር፣ ስላልከፈላችሁ ምናምን ነገር አለ። ስለዚህ ቆይ ልንገርህ፣ ቆይ ልንገርህ፣ ቆይ አሁን እኮ ይሄን ልጠይቅህ ስለ እንትኑ አይደለም።
ወላይታዎች እራሱ ልጆች ልጆችም ደውለዋል።
መልአክ ገንዘብ ይሰጠኛል ካልክ ለምን ከሰው ልጅ ገንዘብ ትጠይቃለህ ነው። መልአክ የሚሰጥ አይበቃም?
አይበቃም።
እሺ ሚኪ አንተ ጠይቃለህ።
አይበቃም።
አንዴ ና እኔ አሁን ማውራት የምፈልገው መለሰ ኮሜዲያን መለሰ ኮሜዲያን መለሰ አንድ ጥያቄ ልጠይቅህ።
ለኛው ቦነስ ነው። ኧረ ወግቻለሁ በኢየሱስ ስም እኔ ኮሜዲያን አይደለሁም። Jesus አንተ ነግሬሃለሁ።
ኮሜዲያን መለሰ ባለፈው በወላይታ ዲቻና በሲዳማ ቡና ጨዋታ ላይ የሲዳማ እግር ኳስ ቡድን ቡና አሸንፏል።
አንተ በስነ ስርዓት ነግሬሃለሁ።
የዛ ሰዓት ተንብዬ 10,000 ብር ወላይታ ድቻ እንዲያሸንፍ ምናምን ብለህ ልክ እንዳንተ አስተሳሰባቸው ለፖለቲካ ለዘረኝነት የቀረቡ ሰዎች እብዶች አሉ። ከነሱ ጎራ እንደተመደብክ እኔ እርግጠኛ ነኝ። አሁን በዚህ ሰዓት ለምን መሰለህ?
እኔ አሁን አርሰናል ተው፣ አንተ አርሰናል ደጋፊ ነህ።
እኔ እኔ አርሰናል ደጋፊ ነኝ።
ማሊያው አርሰናል ደጋፊ ነው። አርሰናል የራሱ ዋንጫ እኔ ከጸለይኩ ብቻ ነው የሚበላው። ገባ?
20 ዓመት ታዲያ አንተ ሳትጸልይላቸው ቀርተህ ነው የወደመባቸው?
አልኩ እኔ እነግርሃለሁ። የአርሰናል ደጋፊዎች ይሁን ኢትዮጵያ ላይ የየትኛው ቡድን ይሁን ዋንጫ መብላት ከፈለክ እኔ ጋር ተሰብስባችሁ ነው።
ብር ከከፈሉ
እኔ ከጸለይኩ ትበላላችሁ። እኔ ባለፈው ወላይታና ሲዳማ ቡና ሲጫወትም ከወላይታ ልጆች ደጋፊዎች ደውሎልኛል፣ ቀጥታ ማለት ነው።
ስንት መክፈል አለባቸው?
ምን ብለው?
ዛሬ ማን ያሸንፋል ብሎ ጠየቁ።
ስለዚህ ምን ብለው ደወሉ ለአንተ?
ደጋፊዎች ናቸው።
እኮ የወላይታ ዲቻ ነው ሲዳማ ቡና ደጋፊ ነው የደወለው?
የወላይታ ዲቻዎች።
ምን ብለው ደወሉ ለአንተ?
ዛሬ ማን ያሸንፋል ብሎ።
ከሲዳማ ቡናና ከወላይታ ዲቻ ስትል ማን አለ?
ከወላይታ ዲቻ ነው የደወሉትና።
እሺ ምን አሉ?
መጀመሪያ እኔ ያው እኔ እኔ ሲዳማ ያሸንፍ ካለ ሲዳማ ያሸንፋል።
አልደወሉም ለሲዳማ?
ወላይታ ያሸንፍ ካለ ወላይታ ያሸንፋል። ሲዳማ
የማን ደጋፊ ነበር ከአንተ?
አንተ የማን ደጋፊ ነህ?
እኔ የማንም ደጋፊ አይደለሁም።
በቃ ለከፈለ እንትን ትላለህ።
አዎ።
እሺ አሁን እኮ አሁን ስለ ወላይታ ዲቻና እኔ ማውራት የፈለግኩት ስለ ወላይታ ዲቻና ስለ ሲዳማ ቡና አይደለም። መልአክ ገንዘብ ይሰጠኛል ካልክ ለምን ከሰው ገንዘብ ትጠይቃለህ? የሚለው
ይሄ ቦነስ ነው። መልአክ የሚያመጣው አሁን መላእክቶች የሚያመጡት ቤተ ኪራይ ነው የሚከፍሉት።
መልአክ ለአንተ ቤተ ኪራይ ይከፍላሉ? ለአንተ ለአንተ ያመጣው።
እኔ አዎ መልአክ
እሺ ቆይ ሌላ ተው። እሺ ሲዳማ ማለት የወላይታ ዲቻ ደጋፊ ቆይ ስማኛ፣ ሎላይ ቆይ ስማ፣ እሺ ቆይ በስመ አብ ወወልድ ወመንፈስ ቅዱስ።
የእውነት 11 ዓመት ነው የከፈሉት።
እሺ ቆይ
11 ዓመት ሙሉ መልአክ ነው
ማለት ቆይ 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 በ cash ነው የሚሰጡ?
እሺ Transfer ነው የሚያደርጉት?
በ mobile ቴሌብር ነው?
Transfer ነው የሚያደርጉት?
ቀጥታ ንግድ ባንክ ነው የሚያስገቡት።
መላእክቶቹ
አዎ። የኔ account አለ።
ይጠቀማሉ ማለት ነው።
የኔ account ውስጥ ላይ አንድ ወር
ጌታ ሆይ፣ ኧረ
የኔን account በዛው ትነግራቸው።
አንድ ወር ሲደርስ ያስገባሉ። ከፈለክ አንተ አማኝ አይደለም፣ እኔ አማኝ ስለሆንኩ አየህ ለእኔ ይታዘዛሉ።
እሺ አንተ ቆይ ቆይ
አንተ አታምንም።
ቆይ እሺ አንድ ነገር ልንገርህ። እሺ ቆይ ጥያቄ ልጠይቅ።
አንተ በ logic ነው የምታምነው። አንተ በእምነት አታምንም። ልዩነቱ
እሺ መላኮች ማለት ነው። ይቅር ይበለኝ፣ ይሄ ይቅር ይበለኝ እንዳንተ አይነት እብድ ስለበዛ መላእክቶች እንዴት ነው ገንዘብ የሚጠቀሙት? ይጠቀማሉ ገንዘብ cash ምናምን?
ለምን አይጠቀሙም?
መላእክቶቹ?
ላንተ ሲያስፈልግ በሚያስፈልገው ነገር ላይ account ውስጥ ያስገባሉ። ብሩ account ውስጥ ያስገባሉ።
አሁን እኮ አንተ እያልክ ያለው መላእክቶቹ ገንዘብ ይጠቀማሉ ነው አላማክ።
አይደል?
የእነሱ ሰማይ ላይ ነው ወይስ ምድር ላይ? አሁን መልአክ ምድር ላይ ይመጣል፣ ሰማይም ላይ ያሉ አሉት።
የምን እነሱ ሰማይ ላይ ነው? ጭራሽ መልአክን ደግሞ ሰማይና ምድር ብለህ ከፈልክ እንደ ሰው።
እና ምንድን ነው መልአክ ምድር ላይ የሚመጡት አሉ፣ ቀጥታ ደግሞ
ሰማይ የሚጠብቁ አሉ። ስንት አይነት መልአክ አለ? ስንት አይነት መልአክ አለ?
መልአክ አንድ ነው።
ምድር የሚጠቀሙ አሉ፣ ከላይ የሚጠቀሙ አሉ አልክ።
ከላይ ነው የሚመጡት። ስለዚህ አሁን በሰማይ ከሆነ የለም፣ ግን ወደ ምድር ሲመለሱ ይጠቀማሉ።
መላእክቶቹ? አንተ ለእሺ አንተ መልአክ ማለት ይቅር በለኝ
ክንፍ አላቸው እዚህ ምድርም ሲመጡ?
አላቸው። አዎ። አዎ፣ አሁን እኔ ቤት ሲገባ ቀጥታ እንደዚህ ሲመጡ በክንፋቸው ነው እንደዚህ ነው የሚመጡት።
ምኖቹ?
ጣሪያው ምናምን ቀደው ነው።
ምኖቹ?
ግን ቆይ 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 ቆይ፣ የጣራውንም ገንዘብ ሰጥተው ነው የሚመለሱት ቀደው ሲሄዱ ወይስ?
አይ የዛኔ ወደ ሰማይ ይዞ ለመሄዱ በመጡበት ሰዓት ነው እንጂ እኔ አሁን ቀጥታ አሁን ቆይ ቆይ።
እኮ አይ እኔ እኮ አንተ ተከራይተህ ነው አንተ ተከራይተህ ነው የምትኖረው።
እኔ ተከራይቼ ነው።
ተከራይተህ ስትኖር የሰው ጣራ ገንጥለው ገብተው
ይሰራሉ።
እነሱ ሲወጣ ይዘጋል።
አይ መልአኮች
እነሱ ሲወጣ ይዘጋል፣ ይገጠማል።
ምኑ?
ጣሪያው።
ፕላስቲክ ነው።
የእግዚአብሔር ኃይል ስላላቸው አሁን ይታያል። አሁን ይሄ የመኪናው እንትን እንዳለው አሁን እነሱ ሲመጡ እንደዚህ ይከፈታል እስከ ሰማይ ድረስ፣ ከሰማይ ብርሃን በብርሃን ስለሚመጡ።
ኮሜዲያን መለሰ ኮሜዲያን መለሰ።
አንተ በስነ ስርዓት ጥራኝ። ኮሜዲያን Original prophet ነኝ።
ኮሜዲያን መለሰ።
ገባ?
ተው በእናትህ።
ስለዚህ ምንድን ነው
አንተ ቆይ፣ አንተ የእሱን ኮሜዲያነት ትቀበላለህ?
እኔ ኮሜዲያን ይቀበላሉ። አዎ።
እሱ ግን የአንተ ነቢይነት ያለመቀበል መብት አለው። እኔ አሁን እንደ ስም እቀበለዋለሁ ነቢይ መለሰ ሳቀ።
እኔ ግን አልልም።
ለምንድን ነው የማይቀበለው?
አንተም ነቢይ ብጠራው ችግር የለውም።
ምን አለው? ለምን አልቀበልም?
ለምንድን ነው?
አልቀበልማ። ነብይ እኔ ማውቀው ነብይ የሚተነብይ መሆን አለበት።
እሺ እኔ ምን እንደሆነ ትፈልጋለህ?
እ?
ምን ልተነብይ?
ለእኔ
የምትሞትበት ቀን ልንገርህ?
ማ?
አንተ።
ለምን እንደዚህ?
ቆይ እሺ ተንበይ ብሏል። እሺ የምትሞትበት መቼ እነግርሃለሁ።
በምን አወቅ? በምን አወቅ? በምን አወቅ? No።
ለምን ጌታ አይነግርም እንዴ?
ይኸውልህ አንድ ነገር
ለእኔ
ለአንተ አይነግርም፣ ለእኔ ነው የሚነግርህ።
አንተ ለምንድን ነው ክፉ ነገር የምታወራው? እሺ ነብይ ክፉ ያወራል?
ለምንድን ነው ክፉ ያወራሁት? አሁን እሺ ነብይ አልቀበልም አልካ።
አዎ ክፉ ነህ።
አሳምን አልክ። እሺ ምን
እንደ ዘመኑ በቃ እንደ ዘመኑ ሐሰተኛ እንትን ነህ አንተ።
እኔ ሐሰተኛ አይደለም።
ነኝ በል።
ዓለም ላይ ነብይ አይደለም፣ original ነብይ ነኝ።
ነክ ነብይ ነህ።
አሁን እኮ ይኸውልህ
እኔ ይኸውልህ ኮሜዲያን ነህ ለእኔ።
እሺ ቆይ።
እሱም ግን አታሟላም። የኮሜዲያን መስፈርት አታሟላም። ለምን?
አይ ኮሜዲያነት ያሟላል።
አይደለማ።
ያሟላል።
ቆይ ስማኝ አንተ ሚኪ፣ እኔ አንድ ነገር ልንገርህ። ኮሜዲያን ከዘር፣ ከሃይማኖት፣ ከፖለቲካ የነጻ ነው። ለእኔ መስፈርቱን እሱን አያሟላም።
እኮ ልንገርህ አይደለም ያስቃል። የኮሜዲያን እኮ ዋናው
ቆይ ቆይ፣ አሁን አንተ አንተ ሃይማኖት የለህም?
ማሳቅ ነው። ግን የእግዚአብሔርን ስም የጠራ ነው።
ሃይማኖት የለህም አንተ?
እግዚአብሔር ስም የጠራ
አይደለም።
ቆይ ሃይማኖት የለህም ወይ?
ስለዚህ በእኛ መስፈርት ደግሞ አያሟላም።
ሃይማኖት የለህም አንተ?
እኛ ህግ አለና።
ሃይማኖት የለም ወይ?
እኛ ህግ አለን። አንተ ግን አታሟላም። ኮሜዲያን ለመሆን አምስት መስፈርት ይቀራል።
ማለት ነው
እሺ እኮ ኮሜዲያን
ከአንተ በላይ እሰራለሁ። ኮሜዲያን ከፈለኩ ማለት ነው። ከአንተ በላይ እሰራለሁ።
አስቀው።
ከአንተ በላይ እሰራለሁ።
አስቀው።
መሳቅ ነው አይደለም?
አዎ።
በቃ ስለዚህ ችግር የለውም። ኮሜዲያን እኔ የፈለኩት ነገር ማድረግ ይችላል።
አስቀኝ። እሺ እኔ ኮሜዲያን ነኝ፣ አስቀኝ።
እንደ ኮሜዲያን መሆንም እችላለሁ ከፈለክ። እንደ ኮሜዲያን ልሁን።
በቃ አስቀኝ። አስቀኝ፣ አስቀኝ።
አስቃለሁ።
Napkin ይበላል። በቃ የሚያስቅ በሱ
እሺ በምን ላስቃል?
አስቀኛ። በምን ላስቅ?
እሺ የገጠመኝ ነገር ተናግሬ ልናገር።
ነብይ ነህ አይደል? አዎ አስቀኝ። እኔን አስቀኝ።
እና ኮሜዲያነቱን ትቀበላለህ።
አዎ።
ከዚህ በኋላ አንዴ ካሳቀቅ
ቆይ ልንገርህ።
ኮሜዲያን ነው።
ኮሜዲያን ብለህ ጠራዋለህ።
አዎ እግዚአብሔርን ጠራዋለሁ።
ችግር የለውም።
እሺ።
ማሳቅ ደግሞ ለማሳቅ ምን ችግር አለው? እሺ ከምን እንጀምር?
እንዴ እንደ ሜሮ ነው እንደምታወራው። አስቀኝ እንዴ ለማሳቅ ከምን ልጀምር ይላል እንዴ? ከዛ ጋር ጀምር ልበል እንዴ? ልገነባ ነው እንዴ? አስቀኝ፣ አስቀኝ።
ርዕሱን አስነሳ
እንዴ የምታስቀኝ ርዕስ አስነስቼ ነው እንዴ?
Stand-up comedy ሲሰራ ምሳሌ ነው ምልክ ነብይ መለሰ።
አንተ ራሱ እኮ ሚክ ተቀብለው ነው።
አይደለም?
ለምን እንዳንተ ነው። አይ ተቀብለው ሁሉም እንዲህ ስለሚቀበለው ነብይ ነኝ ብሎ ያስባል። ኮሜዲያን አንለይም።
Stand-up comedy ሲሰራ ህዝቡን ከምን ልጀምር አይባልም።
Thank you.
ትጀምራለህ።
ስለዚህ ከመሀል ዝም ብዬ ልጀምርና ላስቅህ።
አዎ።
አይ አንተ ታሳዝናለህ ግን።
እ?
እሺ ከምን ልጀምር? ከምድራዊ።
ለምሳሌ።
ለምሳሌ አምጣ። እሺ።
እሺ።
ይሄ ሶፍት ነው።
አ አ
ይሄን ወደ ዳቦ ቀይረህ በላለህ።
ማ?
እኔ።
አንተ?
አዎ።
እንዴ?
ይሄ
ግን ማየት አለብን ሲቀየር።
ዳቦ መሆኑን ትነግረኝ ታሳየኛለህ።
ችግር የለም አሳያ።
ይሄን ዳቦ ብለህ ቀይረህ አሳየኝ። ከዛ አዎ።
አሁን ችግሩ ምን አለ መሰለህ፣ አሁን ሲታይ አሁን ለኔ አይኔ ስለተከፈተ አሁን ላይ ወደ ዳቦ ሲቀየር ይታያል።
ይታያቸዋል።
አንተ ድንገት ልጸልይልሽ መጀመሪያ።
ለምን እንደምትጸልየው ዳቦ አድርገው።
ዳቦ ሲቀየር እንድታይ ነው። አሁን ዳቦ ሲቀየር እንድታይ አይን ያስፈልጋል።
ማለት ሶስተኛ አይን፣
አራተኛ አይን።
እንዴ ሶስት አይን ድረስ እንዳለ አውቃለሁ። ማለት third አይን ምናምን ነገር
ሁለተኛ አይን ይሄ ነው። ሁለት የውስጥ ሁለት አይን አለ።
እሺ።
ስለዚህ ያ ካልተከፈተ አንተ አሁን ደግሞ ማየት አትችልም። አሁን ለእኔ እንደዚህ ይዤ ስጸልይ ቀጥታ ወደ የት ነው የሚቀይረው? ወደ ዳቦ ነው የሚቀይረው።
እሺ።
ከዛ በኋላ በላለሁ ማለት ነው።
ዳቦ አይደለም ይሄ ሶፍት ነው።
አሁን ሶፍት ነው።
እና ዳቦ አድርጓ ሚኮ አንተ ሚካኤል እያየ ነው።
ከጸለይኩ በኋላ ወደ
እኔ ሰው ሲበላም ባዚን ሲበላም ስላየሁት ብዙ
ስለዚህ እኔ ዳቦ አድርጎ ይቀይራል ብሏል።
እሱ አሁን ማለት ነው። አሁን ዋናው point ኡ እኮ የእሱ መብላት ሳይሆን አንተ ማሳቁ ነው።
እኮ አስቃለሁ ነው ያለው ነው። ስለዚህ አሁን ነብይ ነኝ እስካለ ድረስ ነብይ የሚያደርገው
የሚለው ስም እንድትቀበለው አንተ ኮሜዲያነቱንም አልቀበልም ነብይነቱንም እሱ ደግሞ ማለት ነው ኮሜዲያንነት አይከብደኝም፣ የአንተ ሙያ ለእኔ በጣም ቀላል ነው ብሎ
ብያለሁ፣ መስፈርት አለው ብያለሁ። አዎ
የግድ መሳቅ አለብህ እንደ ቆይ የግድ መሳቅ አለብህ። አንተ አሁን እሺ፣ አሁን አንተ የፈለክ ነገር ብታደርግ እኔ አልስቅም። ስለዚህ እኔ ስላልሳቅኩ አንተ ኮማደነቱን ትተዋለህ። አንተ ምንም ነገር ብታደርግ እኔ አሁን እዚህ አልስቅም።
እኔ አንተን አንፈራፍራለሁ።
ምንም አታደርገውም።
ምንም አታደርገውም ሳይሆን አሁን አንተን አይደለ? ቆይ ስማኝ፣ እኔ አንተን
አታደርገውም። አዎ እኮ እየነገርኩህ እኮ ነኝ። አንተን የግድ ግዴታ ማሳቅ አለብኝ ወይ ነው።
አዎ አዎ ምን አላል ሚኪ?
ቆይ እሺ፣ እንደዛ እኔ የሚያስቅ ነገር ላወራ እችላለሁ፣ የሚያዝናና ነገር
አንተን አስቃለሁ እችላለሁ አይደለም የተስማማኸው፣ አስቅሃለሁ ብለሃል።
አዎ እኮ አሁን የሚያስቅ ነገር አደርጋለሁ።
አስቀኝ። አስቀኝ።
እንደዛ ከሆነ አንተ ምንም ነገር ብታደርግ እኔ ካልሳቅኩ አንተም ምን አይደለህም፣ ኮሜዲያን አይደለህም።
አትሸፍን፣ አትሸፍን።
አሸፍንም አይደለም። ይሄንም ተስማማ።
ሚኪ አንተ ሚኪ ንገረው።
ይሄንም ተስማማ መጀመሪያ።
ይኸውልህ አንተ ያልከው ኮሜዲያን አይደለም ስልህ እኔ ማሳቅ እችላለሁ፣ ኮሜዲያን መሆን እችላለሁ አለ።
ይሄንም ተስማማ እችላለሁ አልኩት። አዎ ከፈለኩ ማሳቅ እችላለሁ ነው ያልኩት።
ግን አሁን ደግሞ ላስቅ ካልክ በኋላ ሶፍቱን ወደ ዳቦ ቀይራለሁ አልክ።
አልኩት እኮ።
አንተ አሁን ሁለት አይነት ሰው ሆንክ።
ሁለት አይነት አሁን አንተን እየነገርኩህ እኮ ነው።
አሁን ቆይ ማሳመን የፈለግከው ነብይነትን ነው ወይስ ኮሜዲያነትን?
እሱን ነው ጠይቅ፣ ንገረኝ።
እኔማ ነቢይ ነኝ
እና ኮሜዲያነት አይከብደኝም ካልክ
ማለት ኮሜዲያን ማለት የሚያስቅ ነው አይደለም? ስለዚህ የሚያስቅ ነገርም ማውራት መሆን እችላለሁ እኮ ነው እያልኩ ነኝ ስለዚህ ምንድነው አሁን እንደዛ ማለት ነው።
እኮ አድርግ።
አሁን አንተ የግድ ካልሳኩ እኔ ካልሳኩ ማድረግ አትችልም እያልክ ነው አንተ እኔን።
እሱ ካልሳቀ ሳይሆን አብዛኛው ማህበረሰብ ስቋል አልሳቅም ይመስለኛል።
እሱ እንደዛ እኮ ነው።
እኔ ማለት ነው የእሱን ኮሜዲያነት እቀበለዋለሁ። ለምን እንደሆነ ታውቃለህ? አሁን ህዝብ ሰብስበህ አዳራሽ ውስጥ አስቅ ብትለው በእንትኑ እንኳን ተገልብጦ በጭንቅላቱ እንዲህ ተገልብጦ እንዳርገው በዳሶ እንዲህ እንዲህ ቢል ህዝቡ ይስቃል። ገብቶሃል? ስለዚህ አብዛኛው ማህበረሰብ ማሳቅ ይችላል። ይሄ ልጅ ነብይ ነኝ ብሎ መጣ እንጂ ኮሜዲያን ነኝ ብሎ መጣ ሳር ቢበላ ህዝቡ ይስቃል፣ እርግጠኛ ነኝ።
ይስቃል።
ስለዚህ ኮሜዲያን ነው።
እኔ ደግሞ አልተቀበልኩትም ነው መስፈርት አለው። ይሄ አሁን እኔ ሚኮ እኔ ያልተቀበልኳቸው ከሃይማኖት ጋር ነብይ ያለ ነው። ነብይና ኮሜዲያን
እኔ ኮሜዲ አይደለሁም። እኔ እኮ ነቢይ ነኝ እንጂ አሁን አንተ እንደ ኮሜዲ ማሳቅ ትችላለህ?
ስለዚህ በቃ ኮሜዲያን መሆን አትችልም፣ አትችልም።
እ? እኔ ሰውን ማሳቅ እችላለሁ።
አዎ ትችላለህ። እኔ አምናለሁ።
ማሳቅ እችላለሁ እንጂ እኔ ነቢይ ነኝ።
እሱን ትችላለህ።
እ?
እኔ ነቢይ ነኝ። ማሳቅ እችላለሁ። የፈለኩ ነገር
እሺ ሶፍቱን ያዝክ አይደል? ዳቦ ቀይር።
ዳቦ ሊቀይር።
አዎ አሁን ነብይነትን አሳየኝ አይደል?
አሁን ደግሞ
እሺ ነብይነትን አሳየኝ ለኔ።
እሺ በናዝር እንጸልያለን። አይንን ጨፍን አጨፍን።
አልጨፍንም፣ አሳየኝ።
ለምን አጨፍንም?
ጨፍኖ ፈጣሪ ምንም ታምር አልሰራም። ጨፍን።
ጨፍንና አሁን ሲጨፍ አይ ለዛ እኮ ነው አሁን ቅድም አየህ መንፈሳዊ አይን አንተ እንድታይ ከፈለክ ጨፍንና
ኧረ እኔ ጥፋ አሁን አሳየኝ። እኔ ያየው አሳየኝ።
አንተ አሁን በስጋ ጨፍንና ልጸልይልህ።
እሺ አሳየኝ። ይኸው እንደ አይኔ እያየ ነው።
አሁን የስጋ አይን ነው። አሁን መንፈሳዊ አይን እንዲከፈት ልጸልይልህ። አንተ አይንን ጨፍን።
አሳየኝ።
በመንፈስ ስትወጣ ከዛ በኋላ ወደ
ይኸው እኔ አሳየኝ። እንደ እያየ ነው እያየ ነው የሚቀየረው?
አዎ ቢቀየርማ ደስ ይለኝ
እንጸልይ።
እሺ ይኸው ልቀይር። ይኸው ይሄ
ኮሪያ ሳካቱሪ ካቦሼናና ማሃንዱ ስኩትሮኒያ ሰው ኤሶፕት በናዝሬቱ በኢየሱስ አሁን ለእኔ ሲቀየር ይታየኛል። አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ
በኮባ እሺ፣ ቀጥል፣ ተው፣ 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 ይቀጥል።
ወደ ወደ እየተቀየረ አይታይም።
ሶፍቱ ይታየኝ።
ሶፍቱ አዎ፣ በደንብ ይኸው።
አዎ ይኸው ሶፍት ነው እያየው ነው።
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልን። እሺ ዳቦውን ቀይር አሳየኝ።
እሺ ዳቦ ይሁን።
እሺ
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። አዎ፣ እሺ ሂድ።
እየተቀየረ ነው።
እሳቱ ስንበለብል
እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ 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 በደንብ።
አብሮ ያብስል።
ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል። አሁን አንተ በስጋ አይን ነው የሚታየው። እኔ አሁን መንፈሳዊ አይን ላይ normal ይኸው እጄ ላይ አሁን ዳቦ ሆኗል።
በጣም
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት።
አልተነሳም።
እርሾ ጨምርበት።
እኔ በስጋ አላየሁም። አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለእኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ አያለሁ።
ሶፍት ነው የሚታየው እባክህ።
ለአንተ ሶፍት ነው የሚታየው። ለእኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ፣ በስጋ እያየ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው።
ውሃ ገዝቼ ልምጣ። እንዴ?
ቆይ።
ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ
እሺ። በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው።
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። ይሄ ሸገር ይሁን የምን ይሁን አላውቅም። አሁን ለእኔ እንደ ምግብ ሆኗል። ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
እየበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል። በእጄ ላይ ማለት ነው። ስለዚህ አሁን ይሄን ዳቦ እየበላሁ ነኝ። ይታያል ስበላ።
አዎ።
እሺ።
ሶፍት በልተሃል አይቻልም።
አዎ፣ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ አፍ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ላንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው።
ወደ ዳቦ ነው የተቀየረው።
ሄደህ እዛ መሸወደውን ሸውድ። ሶፍት ነው የበላው።
አሁን ወደ ዳቦ ነው የተቀየረው።
ሶፍት በልተሃል እያየሁህ።
ሶፍቱ ነው መጀመሪያ ሶፍቱ ወደ ዳቦ ነው የቀየርኩት።
እንዲህ ብለህ በቃ ሶፍት እባክህ ዳቦ አልቀየርክም። ሶፍት ነው የበላው። ፋራ ነህ እንዴ?
ተቀይሯል። ለምንድን ነው አይ አንተ አሁን እኮ በስጋ አይን ስለምታይ ነው።
ስጋ አጥንት ይጥፋ።
በመንፈስ አይን ላይ ሲታይ ቀጥታ ዳቦ ሶፍቱን ወደ ዳቦ ቀይሬ ነው የበላው።
በልተሃል፣ በቃ በልተሃል። ሶፍት ነው፣ ሶፍት በልተሃል።
ውሃ ገዝቼ ልምጣ ከሱቅ።
ችግር የለውም።
ትሪደንት ለምን
ግን ሻይ ቢኖር አሪፍ ነበር። በሻይ
ችግር የለውም።
ዳቦ በሻይ እኮ አሪፍ ነው።
አይ ማስቲካ አደረገው። ቆይ ተው።
ችግር የለውም።
በስጋ ነው።
ዳቦ ገዝቼ ልምጣ።
ዳቦ አይደል እየበላ ያለው ምንድን ነው? እኔ እኮ ዳቦ እየበላሁ ነው። የእውነት።
ሶፍት ይኸውልህ፣ ይሄ ሶፍት እንግዲህ እንደምታዩት ነው።
መጀመሪያ ሶፍቱን አውቃለሁ። አዎ።
እንግዲህ አንተ ይሄን ሶፍት በልተህ ቆይ በምን አይነት mood ነው አንተ ዳቦ የምታደርገው? ማለት እንዲህ በዚህ ደረጃ
ዳቦ ሲቀየር አላየህም? አልተቀየረም።
እኔ አከራካሪ ነገር
ወደ ዳቦ
እንዲህ ምላስ ላይ አስቀምጠው እዚህ ጋር ጠጋ አድርገና ዳቦ አይደል የበላኸው?
እኔ ዳቦ ለእኔ ዳቦ ሆኗል።
እኮ እንዲህ በል አውጣው።
ለእኔ ዳቦ መጀመሪያ አላየህም?
አውጣው፣ እንዲህ አድርገው። አውጣው፣ እሺ፣ አውጣው።
ሲቀየር አላየህም? በስጋ ዓይን ላይ ያየው አይደል?
ንጹህ ሶፍት እንደዚህ ሶፍት
መጀመሪያ ሶፍት እንደያዝኩ አውቃለሁ።
ከተትክ።
እንደያዝኩ አውቃለሁ።
እንዲህ አድርገህ ከተትክ ሶፍት።
መጀመሪያ እንደያዝኩ አውቃለሁ። አዎ። ግን ያ ምንድን ነው? አይንን ጨፍኜ ሲያየው በእጄ ላይ ምን ሆነ? ዳቦ ሆነና ወደ ዳቦ ተቀይሯል።
ኧረ እዛ ዳቦ ሆነ እዛ የምሰክሰውን ሰክስ የበላው ሶፍት ነው።
ሶፍቱ ወደ ዳቦ ተቀይሯል።
አፍ ውስጥ አውጣ፣ አውጣ፣ አውጣ።
ሶፍቱ ወደ ዳቦ
ስለዚህ አንተ ነብይ አይደለም፣ አሁንም ነብይ አይደለም። እኔ ለእኔ ነብይ አይደለም፣
በቃ ተው።
እኔ ብትቀበልም ባትቀበልም እኔ ነቢይ ነኝ።
ኮሜዲያንም አይደለም።
የፈለግኩ ነገር ማድረግ
ነብይ አይደለም። አንተ እንደው ምን ልበል በእናትህ ኮሜዲያን ይሁን አይደለሁም ነብይ ነህ አይደል? የምታሳየው ነገር አስቅ አላስቅም፣ ይሄ ነብይ ነህ ነብይነትን አሳይ ስል ሶፍት ወደ ዳቦ ቀይራለሁ አልክ።
ዳቦ ቀይረህ በላው እኮ። ከዚህ በላይ ምንድን ነው የምትፈልገው?
ምኑ ነው የቀየርከው?
ሶፍቱን ወደ ዳቦ።
እኔ ከዚህ ሁሉ ክርክር በቃ ዳቦ ገዝቼ ልምጣ።
ለእኔ እንደ ዳቦ አድርጌ ነው ይሄን ነው እኔ ከፈለኩ ሳሩን ወደ ዳቦ ቀይሬ ባዝሊኑን ወደ ምግብ ቀይሬ ነው የምበላው። ገባ?
ሚኪ ግን ልክ ነኝ አይተሃል?
አይ እኔ በበኩሌ ማለት ነው በመጀመሪያ ደረጃ እነዚህ ነገር ባዕድ ነገሮችን መብላት አቁም፣ በእውነት አቁም።
ለምንድን ነው የማቆመው? ኑሮ ይቀንሳል።
ትታመማለህ።
እ?
ይኸውልህ እኔ ነገርኩህ፣ እኔ ለእኔ ብለህ እንዳትበላ፣ እኔ እንድትበላም አልፈልግም።
ለአንተ ብዬ የሚበላው ነገር ምንም የለም።
እንደነገርከኝ ከሆነ ማለት ነው
እኔ ለአንተ ብዬ የሚበላ የለም። እኔ ቤት ውስጥ የሚበላው ነው።
እ?
እኔ ምንም ነገር ቤት ውስጥ እበላለሁ።
ለጨጓራ አስብ፣ ለጉበት አስብ brother።
ለእኔ ጨጓራ አባይ እንዳንተ የሰው አይደለም።
የአንበሳ ነው ለካ።
አዎ።
የሴቱ ነው የወንዱ?
የወንዱ።
በዛው እኔ ሚኪ ምንድነው ማስበው ወይም የተሰማኝ ስሜት ምን መሰለህ? ልክ እንዳንተ አይነት በሐሰተኞች በእግዚአብሔር ስም የሚነግዱ አሁን አንተ ነብይ ነኝ ብለህ መጥተህ ኮሜዲያን ኮንክ እኛ እኛ ሙያተኞች ያለን እኛ ሙያ ውስጥ ምንም እኮ ቆይ ስማኝ፣ ልክ እንደኛ አይነት ሙያ ሐሰተኛ ነው።
ሐሰተኛ? ምን ሲያደርግ ነው ሐሰተኛ መሆኑ ያየው? ምን ሲሆን እንዴት ሐሰተኛ ትላለህ አንተ? ማን ስለሆንክ ነው ሐሰተኛ የምታደርገው?
ሐሰተኛ ነው ያንተ።
በምንድን ነው የለየው?
ለምን መሰለህ?
በምንድን ነው ሐሰተኛ መሆኑ የለየው?
ባዕድ ነገር እየበላ ነው።
ለምን አልበላም? ምን አገባ?
ባዕድ ነው።
እኔ የፈለኩት ነገር ቢበላ ምን አገባ?
ባዕድ ነው። ይሄ ባዕድ ነው።
ምን አገባ?
ባዕድ ነው።
አትብላ ምን አለ?
አዎ።
አሳ የትኛው መጽሐፍ ላይ ነው?
No, አትብላ ምን አይደለም።
በቃ
አይደለም፣ ስለ መብላት አይደለም።
ሸኮ ነው እንስሳቶች ሸኮ ነው የተከፈለና ምናምን ይሄ ሸኮ የለውም።
ያልተከፈለ ይላል መጽሐፍ ቅዱስ።
ምንድን ነው ሸኮ?
ቆይ ሶፍት ዳቦ ነው?
ዳቦ ነው ለኔ።
ባዝሊንስ?
ምግብ ነው።
ባዝሊን ሲበላ አይተሃል?
አዎ።
ሳርን በልቶ
አዎ።
እንትንም ሲበላ አይቼዋለሁ። እኔ የሆነ እንትን ላይ ሲሚንቶም ሲበላ አይቼዋለሁ።
ኮሜዲያን መለሰ። አሁን አንተ የበላው ይሄ ንጹህ ሶፍት፣ ይኸው ይሄ ንጹህ ሶፍት ይኸው እንደምታዩት ዳቦ አደርጋለሁ ብሎ ነው የቀየረው ይሄንን። ስለዚህ ዳቦ ይሄ ዳቦ አይደለም። እንደዚህ አይነት ሰው ልክ አላችሁ ማለት በእግዚአብሔር ስም ማይሆን ማይሆን ተግባር የምተገብሩና ይሄ እንግዲህ ይሄ ወንድማችን እንደምታዩት ነው። ሶፍት ዳቦ አደርጋለሁ አለ የሌለ ማለት መድፈር ከሌለብን በላይ ወይ ደግሞ ለራሳችን መስጠት ከሌለብን በላይ ቦታ ሰጠን። ምንም መቀየር አይችልም።
ለኔ ሆኗል እኮ ዳቦ።
ይሄን ሶፍት እያያችሁ ነው። ይሄን ሶፍት ዳቦ ኮሜዲያን አይደለም። እኔ ኮሜዲያን ብዬ ልቀበለው ስል አይ ነብይ ነኝ ብሏል። ስለዚህ ዳቦ ብሎ ሶፍት በልቷል።
ኮሜዲያንማ ነው።
አዎ ኮሜዲያን ነው፣ ግን መስፈርቱን እኔ አሟለሁ።
ላንተ ነው።
አዎ ላንተ ነው።
እኔ ለኔ ኮሜዲያን
ላንተ ኮሜዲያን ነው። እሺ። ስለዚህ ይሄን ሶፍት ዳቦ ብሎ በልቷል። ሶፍት ታውቁታላችሁ፣ አይታችኋል። ስለዚህ እኛ ደግሞ ሶፍት ዳቦ አላረክም ሶፍት ነው የበላው ብለን ተከራክረናል። እናንተም ታውቁት ይሆናል።
ላንተ እኮ ለዛ
ሶፍት ይሄ ነው ማነው? ዳቦ ይሄ ነው። ይኸው እንደምታዩት መለሰ ዳቦ ይሄ ነው።
ለኔ እንደዚህ ነው የተቀየረው።
ውሃ ደግሞ ይሄ ነው።
ለኔ ሲያይ ለኔ ሲያይ እንደዚህ ነው
ከፍ ይሄ ነው ትክክለኛው ዳቦ ይኸው ትክክለኛው ዳቦ
ይሄ ላንተ ነው። አንተ በስጋ ለምታየው ላንተ ነው። ይሄ ትክክለኛ ዳቦ የሆነው
በቃ ዳቦ ይሄ ነው። ይኸው እንደምታዩት ዳቦ ይሄ ነው።
ለኔም እንደዚህ በስሎ አሁን ቅድም እኔ አይን ጨፍኛለሁ። እኔ ስበላም አላየሁም አይደለ?
ይኸው ዳቦ ዳቦ ይኸው ብላ።
ቆይ ልንገርህ፣ ለኔ ምንድን ነው Normal ቅድም እንደዚህ ወደ ዳቦ ነው የተቀየረው።
ይኸው
ገብቶሃል አይደለ? አንተ በስጋ አይን ስለምታይ ላንተ ተቀይሯል።
አልቀየርክም። አልቀየርክም።
ለኔ ተቀይሮ በላው እኮ።
እንዳንተ አይነት ነው። በቃ እንዳንተ አይነት ብዙ አሁን በሚዲያ እንደምናየው በክርስቶስ ስም እየነገዳችሁ
ለኔ ተቀይሮ በላው እኮ። ለኔ ተቀይሮ በላው እኮ። እኔ ለራሴ ነው እኔ ለራሴ ነው የበላው።
የማይመጥን ይህን ህዝብ ግራ በማጋባት
እኔ እኮ እኔ ለራሴ ቀይሬ በላው አባ፣ እኔ ለራሴ ቀይሬ በላው እንጂ አንተም ብላ
ክርስቶስ ያደረገውን ሌላው ይቅር የምድር ኃጢአት በዝቶ ከሰማዩ ከፈጣሪያችን ጋር ልታጋጩ የምታደርጉ አላችሁና እናንተን በማየት ነው እንግዲህ ወንድማችን እየሳተ ያለው።
እያገሰኝ ነው።
ስለዚህ እኔ ኮሜዲያን መለሰ ብየዋለሁ።
እኔ ስቼ አላውቅም።
እንደ ኮሜዲያነቴ ወንድሜን ከእንደዚህ አይነት ነገሮች በመመለስ ከኛ ጋር አብሮ እንዲለወጥ ወይም ደግሞ እንዲሰራ ዝግጁ ነኝ።
እኔ ስቼ አላውቅም።